بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱናህ ቴሌቪዥን የሚስኩ ሱና የሚስኩ ረቢዕ የባለተሰጥኦ ውድድር ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የረቢዕ ፕሮግራማችን ነው። አሱና ቲቪ እንደተለመደው እንግዲህ ረቢዕን ደመቅ ሸብረቅ ለማድረግ ብዙ ነገራቶችን ይሞክራል፣ ያዘጋጅላችኋል። ከነዛ ከተዘጋጁት መካከል ደግሞ ይህ ሚስኩ ረቢዕ የተሰኘው የባለተሰጥኦ ውድድር ነው። በነሽዳ፣ በመንዙማ እንዲሁም ደግሞ በስነ ጽሁፍ በርካታ ተወዳዳሪዎች እየተወዳደሩ ይገኛሉ። ከመላው ኢትዮጵያ የተገኙ ተወዳዳሪዎች እዚህ አሱና ቲቪ ዋናው መስሪያ ቤት ስቱዲዮ ከትመዋል። ተመልካቾቻችን፣ በባለፈው እንደተከታተላችሁ ወደ 79 የሚጠጉ ተወዳዳሪዎች ተወዳድረው ከነዛ ተወዳዳሪዎች 37 አካባቢውን ሁለተኛ ዙር በማለት ዛሬ ይዘንላችሁ ተከስተናል። ተመልካቾቻችን፣ እንኳን ለ1447ኛው ዓመተ ሂጅራ የነቢያችን ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። አንዳንድ እንግዲህ ተመልካቾቻችን እንጠይቃችሁን 1500ኛ እና 1447ኛ ልዩነታቸው ምንድን ነው የሚል የጠየቃችሁት አለ። ይሄ በጣም ቀላል ጥያቄ ነው። ያኒ ለመመለስ ያህል 1500ኛ ጊዜ ማለት ነቢዩ ዓለይሂ ሰላቱ ወሰላም ከተወለዱበት ቀን ጀምሮ የሚቆጠር ሲሆን እንዲሁም ደግሞ በሂጅራ ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ጉዞ ካደረጉበት ቀን ሲቆጠር ደግሞ 1447ኛ ዓመተ ሂጅራ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከተወለዱ ግን እንግዲህ 1500ኛ ዓመት ሞልቷቸዋል ማለት ነው የኛ ነቢይ ዓለይሂ ሰላቱ ወሰላም። ለማንኛውም እንኳን ለነቢያችን ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። ሚስኩ ረቢዕ ሁለተኛው ዙር እንግዲህ ዛሬ ይጀምራል ማለት ነው። የተለያዩ 37 ተወዳዳሪዎች ይኖሩናል። በሴትም በወንድም በሁለቱም ዘርፍ ወደ 37 አካባቢ ተወዳዳሪዎች ይኖሩናል። እንግዲህ ዳኞች በመጀመሪያው ዙር ለተወዳዳሪዎች በሰጧቸው የተለያዩ ምክሮችና እንዲያሻሽሏቸው ብለው እንግዲህ ለሁለተኛው ዙር የቀጠሯቸው በርካታ ተወዳዳሪዎች አሉ። በመጀመሪያው ዙር ላይ በጣም ያስገረሙን፣ በጣም ያስደነቁን ተወዳዳሪዎች እንደነበሩ ተመልካቾቻችን ምስክሮች ናችሁ። በጣም ጥሩ የሆኑ ድምጽ ያላቸው፣ በጣም የመግጠም ብቃት ያላቸው ከአዲስ አበባም ከተለያዩ ክፍለ ሀገር የሚመጡ ተወዳዳሪዎች አሉን። እጅግ በጣም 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 ጥሩ የሆነ ማለት ነው። እንግዲህ እነዛንም ተወዳዳሪዎች ይዘን ወደ 37 ተወዳዳሪዎችን ይዘንላችሁ ወደ እናንተ ተከስተናል ማለት ነው። ዳኞቻችን ዛሬም የባለፈዎቹ የመጀመሪያው ዙር የዳኞች ዳኞች ይሆናሉ። ኡስታዝ ሰይድ አህመድ እና እንግዲህ ጎራው ወይም ደግሞ አብዱልማሊክ ላሊ ይሆናሉ ማለት ነው። ሁለቱ ከህዝብ ተወካይ ዳኞች፣ የህዝብ ተወካይ ዳኞች ብዛታቸው አምስት ነው። እነዚህ ዳኞች ጋር በመሆን ኢንሻአላህ ውጤት የሚሰጡ ይሆናል ተመልካቾቻችን። ከዛ በኋላ ለረቢዕ 12 ወደ እናንተ ለሚቀርበው ለፍጻሜ ውድድር ተወዳዳሪዎችን እናበቃለን ማለት ነው ኢንሻአላሁ ተዓላ። የዛሬው የሁለተኛ ዙር ተወዳዳሪዎች ኢንሻአላህ ካሁን በኋላ ከክብር ስፖንሰሮቻችን መልእክት በኋላ ወደ እናንተ የሚቀርብ ይሆናል። መልካም ረቢዕ እንዲሆንላችሁ ተመኘን። አብራችሁ ቆዩ።
እንኳን ደህና መጣችሁ። ኢትዮ ሳዳት አረቢያ መጅሊሶች ነን። እባካችሁ
ለአይን የሚማርኩ፣ አረፍ ሲሉ ምቾትን የሚያጎናጽፉ የቤት ውስጥ ውበቶች የኢትዮ ሳዳት ምርቶች መሆናቸው አያጠራጥርም። ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች፣ እጅግ ዘመናዊ ከሆኑ የ kitchen cabinet ኦች ጋር ለምርጫ እስኪቸገሩ በአይነት የቀረቡ የፈርኒቸር ውጤቶችን ያገኛሉ። አድራሻ ቁጥር 1 አዲስ አበባ ቤተል ቢጫ ፎቅ አጠገብ፣ ቁጥር 2 መርካቶ ማርሲያ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230።
የቱ ይሻላል?
ይሄ አይሻልም?
እኔ ይሄን የወደድኩት።
እኔ ግን ይሄ ተመችቶኛል።
እኔ ደግሞ ይሄን የወደድኩት።
ካልሆነ እስቲ እሱ ይምረጥልን።
እኔ በባልና ሚስት መሀል አልገባም።
እንደውም ለምን ሁለቱንም አንወስዳቸውም?
ይሻላል።
ኢትዮ ሳዳት አረቢያ መጅሊሶች ነን። ጥራትና ጥንካሬ መለያችን። እንደዚህ ስል ደግሞ ማስታወቂያ እንዳይመስላችሁ፣ መታችሁ መጎብኘት ነው። እንኳን አደረሳችሁ።
ወዓለይኩም ሰላም ወራህመቱላህ።
ስም ማን ልበል?
ሙደሲር ስርዋና ከቡታጅራ።
የመጀመሪያው ዙር ውድድር እንዴት ነበር?
አሪፍ ነበር አልሐምዱሊላህ።
ስንት ውጤት አመጣህ?
89.95።
ምን ነበር አስቸጋሪው ነገር የመጀመሪያው ውድድር ላይ?
ምንም አስቸጋሪ ነገር የለም። የሆነ አንድ እንጉርጉሮ ነበር ያቀረብኩት። እንጉርጉሮ ደግሞ ለውድድር አይሆንም ምናምን አሉ፣ ኃይል ይፈልጋል ምናምን ብለውኝ ሌላ አቅርቤያለሁ።
አሁን በምን ተዘጋጀህ? ያሉህን አስተካክለሃል?
አዎ፣ አሁን በመንዙማ ተዘጋጅቻለሁ።
ምን በሚለው መንዙማ?
ሙሐመድ ሰላም አለይኩም።
ውጤቱ ምን ይሆን ይመስልሃል?
እንግዲህ ወላሁ አለም አሪፍ ይመስለኛል።
ማን የተሻለ ነጥብ ይሰጠኛል ብለህ ታስባለህ?
ሁለቱም።
ሁለቱም የተሻለ ይሰጠኛል ብለህ ታስባለህ?
አዎ። አዎ።
ለውድድር ለፍጻሜ ትቀርባለህ?
እቀርባለሁ ኢንሻአላህ።
ሰላም አለይኩም።
ወዓለይኩም ሰላም።
በድጋሚ አስታውሰን።
ሙደሲር።
ሙደሲርማ
ስርዋና።
ባለፈው ምን ነበር ያቀረብክልን? በመጀመሪያው ዙር
እንጉርጉሮ ነበር፣ ተቀየረብኝ።
ምን ይዘህልን መጣህ ዛሬ?
ሙሐመድ ሰላም አለይኩም።
አጠር አድርገህ ለአስተያየት ለመስጠትም እንዲያመች ማስተካከል ያለብህ የትኛው ነው፣ ልኩ የትኛው ነው የሚለውን ውጤት ለመስጠትም እንዲያመች አጠር አድርገህ ቆንጆ አድርገህ አቅርብልን።
መርሐባ። ሙሐመድ ሰላም ዓለይኩም፣ ሰይዲ ሰላም ዓለይኩም፣ ሰላቱላህ ዐላ ኸይሪል በራያ። ሙሐመድ ሰላም ዓለይኩም፣ ሰይዲ ሰላም ዓለይኩም፣ ሰላቱላህ ዐላ ኸይሪል በራያ። ሙሐመድ ባህሩል ሂዳያ፣ ሙሐመድ በርቁል ዒናያ፣ ሰላቱላህ ዐላ ኸይሪል በራያ። አያ ሓዲየል መጣያ ኢላ አኺሪል በራያ፣ ሰላቱላህ ዐላ ኸይሪል በራያ። ሙሐመድ ሰላም ዓለይኩም፣ ሰይዲ ሰላም ዓለይኩም፣ ሰላቱላህ ዐላ ኸይሪል በራያ። አብሽር አንተ ቢልሂዳያ፣ ቀድ ኒለት ኩለል ዐጣያ፣ ሰላቱላህ ዐላ ኸይሪል በራያ። ሙሐመድ ሰላም ዓለይኩም፣ ሰይዲ ሰላም ዓለይኩም፣ ሰላቱላህ ዐላ ኸይሪል በራያ። ያ ስሪ ወያ መዳዲ፣ አንተ ኑሩላሂል ሃዲ፣ ሰላቱላህ ዐላ ኸይሪል በራያ። ሙሐመድ ሰላም ዓለይኩም፣ ሰይዲ ሰላም ዓለይኩም፣ ሰላቱላህ ዐላ ኸይሪል በራያ።
ሌላ እንደ አማራጭ ታቀርብልናለህ?
መርሐባ። يا سيدي يا باب الهدى، يا سيدي يا باب الهدى عليك، يا سيدي يا باب الهدى، يا سيدي يا باب الهدى عليك صلاة الندى. ምንድናለ ቀልቢ ወለለ መዲና ላይ አንድ ሰው አለ ለጭፍራው ፈይዱ እየቀዳ። يا سيدي يا باب الهدى، يا سيدي يا باب الهدى عليك يا صلاة الندى.
እንደ አስተያየት ለቀጣይም ጊዜ እንዲሆንህ ድምፅህ ጥሩ ነው፣ አሪፍ ነገር አለህ። ምርጫ ላይ እንትን አልመሰለኝም። በባለፈው ዙር ይዘህ የመጣኸው ዘይኑ ነቢ የሚል መሰለኝ አይደለም? ዘይኑ ነቢ አሁን ይዘህ የመጣኸውም ሁለተኛ ደግሞ ከፍራቻም ይሆናል ከልምምድም ማለት ሊሆን ይችላል። ያው እንትን ነገር አለው፣ አነስ ያለ ነገር አለ። ከባለፈውም ቢሆን እንዴት መሰለህ ለቀጣይ ስታደርግ የሀድራ የምትል ከሆነ እንደዚህ የኪታብ መንዙማዎች የሚባሉት አለዋ። የዳና መንዙማ የምትል ከሆነ እንደዚህ ነገርየው ላይ እርግጠኛ ሆነህ ና። በጣም ያምራል። እቺ የጉሮሮም የፍርሃትም ድምፅ አለች አይታ የምትወጣብህ።
አዎ ፍርሃት ነው።
አዎ ይህን ፍርሃት ለማስወገድ ደግሞ እንደዚህ የሚሰሩ ነገሮች አሉ። አጠገብ ዙሪያ ያሉ ሰዎችን አማክር። አሪፍ ድምፅ አለህ። እንደ ሁለተኛ ዙር ጥሩ ነው። ያው ውጤት በኋላ ነው የሚገለጸው። የኔ እንደዚህ ነው አስተያየት።
እኔ አንዳንድ ነጥብ ለአንተ ብቻ ሳይሆን ለሁሉም በተለይ ከድምፅ ጋር ተያይዞ መንዙማ ነሽዳም ቢሆን በድምፅ ማቅረብ ሲባል ጉዳዩ ድምፅ ላይ ብቻ አይቆምም፣ ወይም የድምፅ ውበት ላይ ብቻ ትኩረት። ቆንጆ ድምፅ አለ፣ ከጥሩ ነገር ስነሳ ደስ የሚል ድምፅ አለ። ግን አብሮ ከድምፁ በተያያዥ የሚባለው ነገር በዛ ውብ ድምፅ የሚተላለፈው ነገር ላይ ትኩረት ያስፈልጋል። መንዙማና ነሽዳ እነዚህ ስራዎች አላማቸው ብዙ ነው። እስልምናን ከማስተዋወቅ፣ ስብዕናን ከመቅረጽ፣ የሰይዳችንን ዓለይሂ ሰላቱ ወሰላም ታሪካቸውን ከማሳወቅ፣ ከዚህ ትልልቅ ዓላማ ጋር አብሮ የሚለው ሰው እንደ ንያው አላህ ዘንድ ሰዋብን የሚመኝበት ስራም ነው። ድምፅ ከማሳመር ጋር ብቻ ሳይሆን የሚባለው ነገር የፊደሎች መስተካከል፣ የሚባሉት ነገሮች ላይ ትኩረት መስጠት ትኩረት ይፈልጋሉ። እንደኔ ድምፅ ውበት ላይ ብቻ አይደለም ነጥብ መስጠት የሚፈልገው፣ የድምፁ ማማር ላይ ብቻ ሳይሆን የሚያስተላልፈው ነገር ላይ ምን አይነት ጥንቃቄ አለው የምንለው ነገር፣ አረበኞች ከሆኑ ፊደላቸው ትክክል መሆኑ ላይ፣ አማርኛም ከሆኑ የሚያነሱት ነጥብ ምንድን ነው? ፊደሎች የሚወጡበት ሰሚው ሲሰማ ምን ሊረዳ ይችላል? ግልጽ ሆነው ወጥተዋል፣ ግልጽ ሆነው ተስተላልፈዋል። ያም ትልቅ ትኩረት ይፈልጋል ነው። ለዛ ያየሁት ይሄን ነው። የምታቀርባቸው ነገሮች ላይ፣ የሚቀርቡ ነገሮች ላይ ለድምፃችን ውበት ከምንጨነቀው በኩል የምናስተላልፈው ነገር ውበቱ ምን ያክል ነው፣ በትክክል እያልነው ነው፣ ትርጉሙስ ምንድን ነው የምንለውን አውቀነው መሆን መቻል አለበት እላለሁ። እንደ ድምፅ ግን ቆንጆ ድምፅ አለ እንዳለው ውጤቱን በኋላ እናሳውቃለን።
ማሻአላህ መድረክ አጠባበቅ፣ አለባበስ ጥሩ ነው። እሺ የመድረክ አክብሮት ይሄ ማሻአላህ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ስም ሮዛ ጀማል።
ከየት መጣሽ?
ከደሴ 7 ኪሎ ሜትር ትንሽ።
የመጀመሪያው ዙር ውድድር እንዴት አየሽው?
አሪፍ ነበረ፣ ቆንጆ ነው።
ዳኞቹ ምን አይነት አስተያየት ሰጡሽ?
ያው በምናቀርበው እንትን ላይ ስነ ጽሁፍም ሆነ ግጥም በምናቀርበው ዘርፍ ላይ ያው ትንሽ ያሉትን ክፍተቶች እውነት ናቸው ነግረውናል። ኢንሻአላህ ለቀጣይ ደግሞ እነሱን አስተካክለን
ፍጻሜ ላይ ትገቢያለሽ ወይስ አትገቢም?
ገባለሁ ብዬ አስባለሁ በአላህ ፈቃድ ኢንሻአላህ።
መልካም ውጤት እንዲሆንልሽ እመኛለሁ።
መርሐባሽ።
እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
በድጋሚ ከየት ነበር ባለፈው ዙር?
ስሜ ሮዛ ጀማል ይባላል። ከደሴ 7 ኪሎ ሜትር ትንሽ ወጣ ይላል።
ደሴ።
አዎ።
ማን አልሽኝ?
ሮዛ ጀማል።
ሮዛ ጀማል። እሺ፣ ስነ ጽሁፍ ነበር አይደል?
ግጥምና ስነ ጽሁፍ።
አዎ። ባለፈው ጥሩ ነበር ያቀረብሽው።
ምን እንደምታቀርቢልን አሁን?
መጀመሪያ ግጥም ነው የማቀርበው።
አጠር አድርገሽ፣ አጠር ያለ ግጥም አይደል እንዲያዘጋጁም የነገርናቸው።
አዎ።
በቃ መጀመር ትችያለሽ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። የናፈቁህ አይኖች ይላል ግጥሙ። የእኛ ውድ ነብይ የዓለም ሲሳይ ይውረድ ሰላት ሰላም ውዴ ባንቱ ላይ። ያ ረሱለላሂ የናፈቁህ አይኖች ዛሬም ያነባሉ፣ የታላቆች መሪ ያ የፍትህ ሚዛን የታሉ እያሉ የናፈቁህ አይኖች ዛሬም ያነባሉ። የናፈቁህ አይኖች እውነትን ፍለጋ በአንድነት ሲያብሩ፣ አንድኛው በስተቀኝ አንድኛው በግራ በፉክክር ሜዳ ፈለግሁን ፍለጋ ግራ ቀኝ ሲዞሩ፣ አልገባ እያላቸው የህይወት ሚስጥሩ የናፈቁህ አይኖች ዛሬም ያነባሉ። የናፈቁ አይኖች ዛሬም ያነባሉ። የናፈቁ አይኖች ያንቱን ፈለግሁን ባንድ ለመፈለግ ማለዳ ወጡና ካየህ አንተ ለእኔ እኔም ካየሁ ላንተ አደራ በማለት ቃል ተገባቡና ተያይዘው ወጡ ቃል አነገቡና። እናማ የናፈቁ አይኖች ሲያስሱ ቆዩና ወዲያው ተመለሱ ግራ ተጋቡና። ግራም ግራም አለው ቀኝን ንገረኝ ውሎህን ልስማህ የሄድክበት ጉዳይ እንዴት ሆነልህ? ቀኝም መለሰለት አለው ልተርክልህ ግን እንደኔ ሀሳብ መስማት ይቅርብህ ብሎ መለሰለት። አይሆንም ንገረኝ ምን ያሳፍርሃል አንተህ ቀኝ ውሎህ ቀኝ ይልቅ መልስልኝ አሁን አታድክመኝ። ቀኝም መለሰለት ውሎዬን ለመስማት እንዲህ ከሆንክማ ብዙም አላድግምህ በልንገርህ ስማ። እናማ ስወጣ ገና ከቤት ሳለሁ ያለሁበት መንገድ ቀኝ ሆኖ ሳለ እጠራጠራለሁ። ግና ግና ብያ አልኩኝ ለራሴ መንገዴ ቀኝ ነው፣ ወደ ነቢ መንገድ አይደል የምጓዘው ብዬ ብዬ ነገርኩና አስረግጨው ልቤን እንደምንም ብዬ ይዤ ወጣሁ ግቤን። ከዛም በመንገዴ ስጓዝ ሰላምታን ስነዛ ደርሶ ብድግ ብሎ አከበርኩ ያልኩት ሰው ያደርገኛል አዛ። ያንም ይሁን ብዬ ልቤን አስታግሼ መንገዴን ስቀጥል እልፍ ስላየሁ የወንድሙን ስጋ ዘልዝሎ የሚጥል። ያንም ይሁን ብዬ አይቻለፍኩና ከሩቅ ተመለከትኩ የኛ ውድ ነቢይ ሀቢቢ የገመዱልንን የፍቅር ሰንሰለት በመቆራረጥ ላይ ሲሉ ደፋ ቀና። እናም አልቻልኩም ተመለስኩ ህመሜ ጠናና ብሎ መለሰለት። ይህ ነው የኔ ውሎ እምባ እያፈሰሰ ፊትና አንደበቱ በእንባ እየራሰ። ቀኝም ቀኝም ብሎ ብሎ አለው ንገረኝ ልስማህ ተርክልኝ፣ ጥሩ ካልሆነ ግን አደራ አትንገረኝ፣ ጥሩ እንደሚሆን መቼም ተስፋ አለኝ እያለ ጠየቀው ፍራቻን አንግቦ ውስጡ በእንባና በፍርሃት ታጅቦ። ቀጠል አረገና ግራ መለሰለት፣ የኔማ ይከብዳል ግን ልንገርህ ስማኝ መስማትህ ግድ ይላል። እናማ እኔም ተመለከትኩ አጥፊ የተባለው ሲጠይቅ ይቅርታ ይቅር እንባባል ብሎ ሲጠይቀው ተጎጅ ለተባለው አላህ ያላቀውን የሰውነት ክብር ዝቅ አድርጎ እየጣለው ክብር የሰጠውን እንደ ዝንብ ሲያየው ምን አለ ይቅር ቢለው እያልኩኝ በልቤ እያንሰላሰልኩኝ እልፍ ብዬ ሲሄድ የባሰ አየሁኝ። ሙስሊም ነኝ የሚሉ ነቢዩን ናፋቂ ሁነው ተመለከትኩ ከሳቸው አራቂ። ሙስሊም ነኝ የሚሉ አላህን አምላኪ በተሽቢህ በተጅሲም ሆነው አሻራኪ። እኔም ተመለስኩኝ ህይወት ግራ ገብቶኝ ይሄ ነው ውሎዬ ህመሜ ጠናብኝ ብሎ መለሰና ንግግሩን ቋጬ ልክ እንደ ጓደኛው እንባን እየረጬ። ከዚያም የሁለቱ ህመም ስቃያቸው ቢጠና ከሁለት አንዳቸው ቢያጡ መልካም ዜና ፈለግሁን ቢያጡ ከሁለት አንዳቸው ያ የላቀ ገድልሁ ሳስቶ ቢታያቸው የገድልሁን ቀለም ሲያደበዝዙት ቢያዩ ሙስሊም ሰው ያሏቸው የናፈቁ አይኖች ህመማቸው ጠና በዛ ስቃያቸው። የሀቢበላሂ አንቱ የኛ ነብይ ነገ በቂያማ ቀን አብሽሩ እስክትሉ የናፈቁ አይኖች ሁሌም ያነባሉ የፈጠረንን ጌታ ወፍቀን እያሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ማሻአላህ። ከጥሩ ከጥሩ ልጀምርና ከባለፈው የተሻለ ነገር አለ። ግጥሙን ዘይቤው አጠቃቀሞች አሉ። ከአይኖች ጋር ከግራና ከቀኝ አይኖች ጋር ያለው ግጥም የሚፈልገው አንዱ ጉዳይ ይሄ ነው። ከዚህ በፊት እንደጠቀስ ነው እሱ ቆንጆ ነው። ሀሳቡም ሊተላለፍ የተፈለገው መልእክትም መልእክቱ ከፍ ያለ ነው። እንደኔ ሶስት መልእክት አግኝቼበታለሁ ከፍ ከፍ ያሉ እነዚህ ቆንጆዎቹ ናቸው። እንደ መስተካከል ብዬ ማስባቸው መንገዱን ስላወቅሽው ለማስተካከልም የሚከብድሽ አይሆንም። አንደኛው ነገር አሁን እንደኔ ሶስት ሀሳብ ወይም ሶስት ከፍ ያሉ ሀሳቦች አሉበት ብያለሁ። የትኛውን የተረዳሽው ወይም የትኛው ነው ይበልጥ ጎልቶ እንዲወጣ የፈለግሽው? ከዛ ውስጥ ናፍቆቱን ሊሆን ይችላል። ከናፍቆትና ከወዳጆቻቸው ጋር ያለውን ስሜት ወይ ደግሞ እሳቸውን መንገድ የያዙ መስለው ከእሳቸው መንገድ የሚያስወጡ እንዳሉ ማስጠንቀቁን የትኛው እንደሆነ ግልጽ ሆኖ የሚወጣበት መንገድ የተለየ ቢሆን አንድ እሱ ነው። ሌላው እንዳልኩት ሀሳቡ ከፍ ብሎ ግን ግጥም ላይ ግጥም ምን ይፈልጋል? የሀሳብ ከፍ ማለት ብቻ ሳይሆን የሀሳብ የሚተላለፍበት ቃላቶች ጥሩ ናቸው። ቤት ከመምታት ምናምን በኩል ብቻ ሳይሆን እነዚህ ቃላቶቹ በሀሳቡ ልክ ከፍ ማለት አለባቸው። ስትገልጪ ግጥም ለሚጽፍ ሰው ቢቻል ምን እያስተላለፈ እንደሆነ ቃላቶቹ ግልጽ ባያደርጉት ትርጉማቸው እንጂ ወይም ሀሳባቸው እንጂ የዛ አይነት አካሄድ ቆንጆ ነው። ለዛ ልክ እንደ ሀሳብ ቃላት ላይ ትኩረት አድርጊ። የምትጠቀሚያቸው አማርኛ ላይ መዝገበ ቃላት ያስፈልጋል። አንድን ቃል በብዙ አይነት ይመጣል። ከዛ ውስጥ አንዳንድ እንግዳ የሆኑ ቃላቶችን መምረጥ። ወደ እናንተ ገደማ ደግሞ የአማርኛ ሀብት አለ አይደል? የዘይቤም ሀብት አለ። ከዛ አንጻር ጎን ነው የማየው ደሴ አይደል? ከዛ እንደ መምጣትሽ ለእኔ ትንሽ የወረደ ስሜት ይሰማኛል። ወረድ ያለ ከምን አንጻር ዘይቤ ይፈልግ ነበር ከፍ ያለ ያገላለጽ እዛ ሲወራ ራሱ ተራ ወሬ ታውቂያለሽ አይደል? ከፍ ያለ ነውና ከዛ የሚነሱ ሰዎች ግጥም ላይ ደግሞ ይበልጥ ያን አሳድገውት መምጣት ነው ያለባቸው። ሁለቱ ነገር ላይ ትኩረት አድርጊ። አንድ የዘይቤው አጠቃቀሞች ላይ ልክ አሁን ያነሳሽው ደስ ይላል። ከአይኖች ጋር ያለው ሁለት ቃላት ላይ እንደ እንትን ግን ከመጀመሪያው አንጻር ግን ይህ ቆንጆ ነው። ለእኔ ለውጥ አይቻለሁ።
የኔም ሀሳብ ተመሳሳይ ነው። እስካሁን ከቀረቡት ያንቺ ደስ ብሎኛል። ጥሩ ነው። ተመሳሳይ ነው።
አመሰግናለሁ።
ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አማር ዳውድ ከደሴ።
የመጀመሪያው ዙር ውድድር እንዴት ነበር?
አልሐምዱሊላህ በጣም ቆንጆ ነበረ። ከጠበቅኩ በላይ አግኝቼ አልፌያለሁ። ኢንሻአላህ።
በምን ተዘጋጀህ?
መሐመድዬ የሚለው አለ አይደል?
ይሳካል ይመስልሃል?
ኢንሻአላህ።
ለፍጻሜ ትቀርባለህ?
ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህን ማን ልበል በድጋሚ?
አማር ዳውድ።
አማር
ዳውድ።
አዲስ አበባ ነህ አይደል?
ደሴ።
ደሴ? እንዴት ረሳሁት? እሺ፣ ባለፈው ጥሩ ነበር ብለን ነበረ። አሁን ምን ይዘህ መጣህ? የማን?
ዋሪዳ 2 መሐመድዬ።
መሐመድዬ ዋሪዳ 2 የኡስታዝ ሰይድ።
የኡስታዝ ሰይድ ነው።
እሺ፣ እንትን አድርገህ ለመዳኘት እንዲመች ጥሩ ነገር አሳየን። ቀጥል፣ ጀምር።
ጀዋዱ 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 ሙሐመድዬ መሐመድዬ በጃይ ልሞ አይኔ አንቱን ተለየ ሙሐመድዬ መሐመድዬ መገን ሰውባኑ መገን ሰውባኑ መገን ሰውባኑ በየሰዓቱ ሲቀርብ ወደ አንቱ ሊቆም ይዳዳል የልብ ምቱ ከስቡን ስራውን ሁሉን ሰርዞ አንቱን ሲያይዋል ፈዞ ደንዝዞ ከአንቱ ፊት መራቅ አላስችል ብሎ ሲያዩት ይቆያል አይኑን ቸክሎ አይኑን ቸክሎ ቢሉት ሙስጠፋ ስራህ ግራም ነው እንዲህ ደንዝዘ ማየትህ ምነው አይኔ ተሌላው አይኔ ተሌላው አንቱን ማየቱ በትናፍቁኝ ነው በየሰዓቱ የፋቀው ሐዘን የጠናው ሮሮ ሙሐመድዬ የጠናው ሮሮ ሙሐመድዬ አትናፍቅ ለሚል ሰው ዳባ ነው ጆሮ ሙሐመድዬ ዳባ ነው ጆሮ ሙሐመድዬ ጠበበስ በኔ ሰፊው መሬቱ ሙሐመድዬ ሰወረው ልቤን መራቁ ካንቱ ያንቱን ናፋቂ ሲቃውን ስሙት ሙሐመድዬ ሲቃውን ስሙት ሙሐመድዬ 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 ሸቋ ሲያመጣ ግመል ተብሶን የልቡ ሞላ ባንቱ ተዳብሶ ሸቋለኝ እኔ ናፍቆት አፈኝን ታልደባበሱኝ እንዳልሆኖኝ የሸውቅውን ቀብ ተደፍቶ በኔ አይንሁን ሳስቶ ያነባል አይኔ አካሌን ዘልቆ ልቤን ይዞኛል የአይኔ ማረፊያ ምን ይሻለኛል።
አማር ከደሴ ጥሩ ነው። ዋሪዳ ነው። በመሐመድዬ በሚለው ጀምረህ ነው የሄድከው። እንጉርጉሮም ጥሩ ነው። ወደ ራስ አምጥተህ ለመጫወት ያደረከው ጥረት ጥሩ ነው። አቅም አለ። ያው የሚቀጥል ነገር ይሰማኛል። ጥሩ ነገር አለ። እዚህ ውጤቱ ምንም ሆነ አልሆነ አንተ እያዳበርክ የምትሄደው ነገር እና እየጨመርክ ሰው አጠገብ ያለውን ሰው እያማከርክ ባለሙያ የሚጨምረው ነገር አለ ይመስለኛል። አሁን እዚህ ጋር እንደዚህ መውጣት እንደዚህ እሱ ከሱ በላይ ቁም ነገሩ እሱ ብቻ አይደለም ነው እንትኑ አለ። መቀጠል ትቀጥላለህ ከዚህም በኋላ ነው ገባህ? ወደ ራስ አምጥተህ ነው የምትጫወተው። አሪፍ ነው። ጉሮሮህ ክፍት ነው። አትጨነቅም ስታወጣ። ይሄ ጥሩ ነው። ጥሩ ላይ ነው። ከዚህ በላይ መዳበር ይችላል። እንደኔ የሚሰማኝ ስሜት እኔ ተመችቶኛል። ማሳደግ ያለብን ነገር ቢኖር ይሄ ራስህን ሆነ የምትጫወተው ነገር በጣም ጥሩ ነው። ወደ ማንም አለመሄድ። አሁን የዋሪዳ ነው ያልከው አብዛኛው አይደለ? የጀማ ስራ ሆኖ የመሐመድን አሚኑን ትተህ የእንትናንም በራስህ ያልከው ሁሉን ይሄ ጥሩ ነው። ይሄ የሚበረታታ ነው። ብዙ ሰዎች ላይ የማላየው ነገር ነው። ማሻአላህ ጥሩ ነው።
ድምፅ አለ ጥሩ ነገር። ይሄ ብዙ ማያለፋ ብዙ ልፋት የማይጠይቅ መስተካከሎች ናቸው ያሉት። ግን እኔ ድምፅ ብቻ መሆንንም አልፈልገውም ነው። ከድምፅ ጋር በዚህ ስራ ውስጥ ድምፅ ብቻ እንዳይሆኑም ነው ስጋቴ። ጥሩ ድምፅ ያለው ሰው ያን ድምፅ እንዴት መጠቀም እንዳለበት፣ ለምን መጠቀም እንዳለበት፣ ለድምፁ ውበት ከሚጠነቀቀው እኩል ለምን መዋል እንዳለበት በዛው ልክ ማወቅ አለበት። ለዛ ድምፅ ብቻ እንዳትሆን የሚል መልእክትም ምክርም ነው ለሁሉም። ድምፁ ጥሩ ለሆነ ሁሉ እንዴት መጠቀም እንዳለበት የማወቁ ጉዳይ አብሮ መታወቅ አለበት። ቆንጆ ድምፅ ሲሆን ተጽዕኖ ይኖረዋል። ስሜት የመቀስቀስም የምንም በዛው ልክ የምናስተላልፈው ነገር ልከኛነቱ፣ ትክክለኛነቱ ከራስም ጋር ብዙ ጊዜ ከድምፅ ጋር ሲሆን ሰው ክህሎት ውቡ ያለው ወይም ተሰጥኦ ድምፅ ሲሆን ብዙ ጊዜ ስለሚባሉ ነገሮች ስለሌላው ነገር አለመጨነቅ የሚታይበት ይችላል። ግን ያ አስፈላጊ አይደለም። ድምፅ ብቻውን ይህን ድምፅ እንዴት ነው መምራት የምችለው፣ እንዴት ነው መጠቀም የምችለው፣ ያ አብሮ እስላማዊ ጉዳይ ሲሆን ደግሞ ዲናዊ ጉዳይ ሲሆን ደግሞ ትኩረቱ በዛው ልክ አስፈላጊ ነው። እንደ ድምፅ ግን እንዳልኩት ትንሽ ቢገራ የሚገራ አይነት ጥሩ ድምፅ አለ። ቆንጆ ነው።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ነው።
አልሐምዱሊላህ።
ስም?
ከረም ሰይድ።
ከየት?
ከደሴ።
መድህ ላይ እናውቃለን። የመጀመሪያው የሚስክ ሱና አሸናፊ ነህ አይደለ? የመጀመሪያው ውድድር ላይ በቴሌግራም የተላከው ላይ።
አዮ።
ስለዚህ አሁን እዚህ ደርሰሃል። ማሻአላህ በጣም ጥሩ። የመጀመሪያው ውድድር እንዴት አየህ?
የመጀመሪያው ውድድር አልሐምዱሊላህ አሪፍ ነው። ያው ትንሽ ፈታኝ ነበር እንደመጀመሪያው። አልሐምዱሊላህ።
ከሁለቱ የተሻለ ነጥብ ማን ነው የሰጠክ?
ጎራ።
ጎራ ሰጥቷል። የተሻለ ነጥብ። በጣም ጥሩ። ሁለተኛው ዙርስ እንዴት ነው? ተዘጋጀህ?
ሁለተኛ ዙር በደንብ ተዘጋጅተናል። ኢንሻአላህ ከአላህ ጋር በደንብ ለማቅረብ እንሞክራለን።
ያሉህን ክፍተቶች በጠቅላላ ሞልተሃል?
ናው ብዬ አስባለሁ። በነሺዳ የተዘጋጀው።
በምን እንደሚለው?
በጀማ ነሽዳ ኑር አምባ በሚለው። ከደጁ ሲጠጋ ሰባራኒነቴ አልቃናም አለ ተደፍቶ አንገቴ።
ምንድን ይሳካል ይመስላል? ለፍጻሜ ትቀርባለህ?
ኢንሻአላህ ብዬ አስባለሁ ከአላህ ጋር።
ኢንሻአላህ በደንብ ተዘጋጅተሃል።
ኢንሻአላህ ናም።
መልካም ውጤት እመኛለሁ።
አመሰግናለሁ። እንኳን ደህና ቆያችሁ።
በድጋሚ ማን ነበር አስታውሰን እስኪ ስምህ?
ከረም ሰይድ።
ከረም ሰይድ። ከየት ነበር ያንተ?
ከደሴ።
ደሴ አይደል?
አዎ።
ኸይር። ባለፈው አሪፍ ነበር ብለናል።
አዎ።
ደሴ ከረም። እሺ አሪፍ ነገር አሰማን። አንተ ችሎታ የሚያወጣ ነገር ለጆሯችን በሚሰማ መልኩ።
እሺ መርሐባ። اللهم صل على محمد شمسك طالع في نواهي طيبة قد عم شرقا وغربا. اللهم صل على محمد شمسك طالع في نواهي طيبة قد عم شرقا وغربا. ቅሌት ማወድሰው አንቱን ነው ሙስጠፋ፣ ስሞት ካፊ ዳኢሙን አይጠፋ፣ የመቃሙ ወትሓድ ወርዱ እየሰፋ እንኳን የሚበልጦት የሚደርሶት ጠፋ። ሹመቱ የሰፋ ከሸርቅ እስከ ገርባ፣ شمسك طالع في نواحي طيبة قد عم شرقا وغربا። ነቢያቶች ናቸው ሐቅን የሚያሳውቁ፣ ለኸሊልም ሶስቱን እሱ ነበር ሐቁ። እንግዲያማ ውሸት ከአንድም አልወደቁ፣ አላህ አድርጓቸው አራያ ለኸልቁ። እነሱን የያዘ ግራማ ይጋባ፣ شمسك طالع في نواحي طيبة قد عم شرقا وغربا። ሙላውም ነቢያት ድማም ነው ድምጣቸው፣ ከዓለም አልቆ አስውቦ ፈጥሯቸው፣ የሚያስነውር ሐለት አንዲትም የላቸው። ከአዩብ ኑርም እንጂ ትልም አልወጣቸው። የጀነቱን ሊባስ ተብሎን ካጀባ፣ شمسك طالع في نواحي طيبة قد عم شرقا وغربا። የያዕቁብ ልጅ ዩሱፍ መልኩ የደመቀው ከወንጀል አርቆ ጌታችን ሲኸልቀው፣ ዝሙት አላሰበ ጅል ነገር አያውቀው፣ ዙላይካ ናት እንጂ ሸር የምደብቀው ሩሃን ቢያደቀው የቁንጅናው ሃይባ፣ شمسك طالع في نواحي طيبة قد عم شرقا وغربا። የእኛ ረሱሉላህ የሙላው ሰይዲ ሙዕጂዛቸው በዝቶ የታጣለት ሐዲ፣ በፊ ምግብ ሞላው ያንን ሁላ ሆዲ፣ ናፍቆት አስለቀሰው የቴምሩን ግንዲ፣ ተገምሷል ጨረቃው ለአሕመድ አልሙጅተባ፣ شمسك طالع في نواحي طيبة قد عم شرقا وغربا።
እንትን ጥሩ ነገሮች ይበዛሉ። ሸምሲ ከጧሊው ምርጫ ጥሩ ነው በጣም። ያንተ እንትን የሚያጎላ ነገር ነው የመረጥኩት። ትንፋሽ ይፈልጋል፣ power የሚፈልግ ስራ ነው። አንተ ትንፋሽ ጥሩ ነው። ራስ ተቀብለህ ራስ ነው እያልክ ያለው እንጉሮ በዚህኛው በያዚያዚያ ምስልት ያምራል። ጥሩ color አለ። እሺ በጣም ጥሩ ነው። ከአንተ ብዙ እንጠብቃለን። ለፍሶ ስታወጣ ቃላቶቹ ይሰማሉ። ዛሂር ሁሉም በሚሰማ መልኩ ነው ያልከው። ለእኔ ጥሩ ነው በጣም።
ያው ውድድር እንደመሆኑ የሚቀጥለው ከበድ ብሎ የተሻለ ድምፅ ያላቸው ቆንጆ ቆንጆ ድምፅ አለ። ድምፃቸው ከድምፅ እንትን ከዛ አንጻር ውድድር ላይ ውጤት ለመስጠት ላይ ምን ላይ ድንገት እንትን ሊከሰት ይችላል። ትንንሽ ነገሮች ውጤት ሊያስይዙ ይችላሉ። ተመሳሳይ ቆንጆ ድምጾች ስላሉ ከዛ ጋር ልትወስድ የሚገባን ጥንቃቄ ትወስዳለህ።
ቀጣይ ምናልባት እንደዚህ አሁን አንተ አንድ ወጣ አይደል ያልከው የሆኑ ነገሮችን ብታቀናጅ ጥሩ ይመስለኛል። እኔ እንደዚህ ይህን እንትን ይዘህ እንትን እንዳትል ነው ፍራቻዬ። አንዳንድ ይዘህ የምመጣውን ነገር ሌሎቹ ከሚያመጡት ነገር ጋር ችሎታው እንዳለ ሆኖ ማለት ነው። ምናልባት የ point አሰጣጡ አሸናፊነት እንትን ሊለይ ስለሚችል ሁሉም አንደኛ በጣም አይደለም እንደዚህ አይነት ነገር ስለሚፈጠር የሆነ ነገሮችን አቀናጅተህ ብታመጣ አሁን ሸምሲ ቀጧል ይሁን የሆነ ነገር አቀና እንደዚህ እንደምታ የሆነ ነገር እያቀናጀ ብታመጣ ጥሩ ነው። በአንድ ነገር ብቻ ባትመጣ ማለት ነው። የሆነ ነገር ስራ፣ የሆነ dynamics ኦች ለመስራት ሞክር ነው። ገባህ? የሆነ ልዩ ነገር ለማሰማት።
ኑራምባ የሚለው ጋር አቀናጅቼው ነበር፣ እንዳይረዝም ብዬ ነው ያቆምኩት።
አሃ፣ እንደዛ ነበር። በቃ እንደዚህ አይነት ነገር ቀጣይም ተጠቀም ከቻልክ ጥሩ ነው ለዛሬ።
ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።
አሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል?
ዑስማን አሕመድ እባላለሁ።
ከየት ነው?
ከደሴ።
የመጀመሪያው ውድድር እንዴት ነበር?
ቆንጆ ነበር። አሪፍ ነው። አልሐምዱሊላህ።
አሪፍ ነው።
ቆንጆ ነበር።
ስንት ውጤት ነው ያመጣኸው?
91 ነው።
ነቅንቀዋል።
በሙዓዝ ነው የተዘጋጀሁት። ያ ረሱላላህ በሚለው ረሱል። ያ ረሱላላህ ያ ሐቢበላህ ኸይሩ ኸልቂላህ እብነ ዓብዲላህ።
ይሳካልኛል፣ ለፍጻሜ ደርሳለሁ ብለህ ታስባለህ?
ኢንሻአላህ እስኪ እሞክራለሁ ብዬ ይሆናል ብዬ አስባለሁ። ኢንሻአላህ።
መልካም ውጤት እንዲሆንልህ እመኝልሃለሁ።
መርሐባ፣ ሽክራን።
በድጋሚ አሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ስምህን አስታውሰኝ።
ዑስማን አሕመድ እባላለሁ ከደሴ። ዑስማን አሕመድ።
ከደሴ።
ከደሴ።
መንዙማ ነው አይደል የምታሰማን ዛሬ?
ነሺዳ ነው ያዘጋጀሁት።
ነሺዳ ነው። አጠር አድርገህ።
يا رسول الله يا حبيب الله خير خلق الله ابن عبد الله يا رسول الله يا حبيب الله خير خلق الله ابن عبد الله። ሰላም ላንቱ የአላህ መልእክተኛ የተላኩ ለዓለም መዳኛ ለመኽሉቁ ሆነው በእዝነት ሸልሞ ነው አላህ የላኮት፣ ሸልሞ ነው አላህ የላኮት። ስንቱ ጠፋ አሊዝ ብሎ ያንቱን ውብ ጎዳና ጠልቆ ገባ እሺ ያለ ቀነው በእስልምና አማረለት የታዘዘ በእምነቱ የጸና አማረለት መጨረሻው ዘልቆ ወደ ጀና። ያ ረሱለላህ ያ ሐቢበላህ ኸይሩ ኸልቂላህ እብነ ዓብድላህ።
ባለፈው መንዙማ ነበር ያልከው?
አዎ።
መንዙማ ነበር ያልከው?
ትንሽ እንጉርጉሮ የመሐመድ አወልን ነበር። ከዛ ሌላ።
እሺ፣ ድምፅህ ጥሩ ነው፣ ማዜም ትችላለህ። ያው ምርጫ ላይ ችግር ያለ ይመስለኛል እንደኔ። አሁን ሁለተኛ ዙር አይደለ? እያንዳንዱ ነገር ያው point ያስቀንሳል ያስጨምራል። ሁለተኛ ዙር ላይ መጥቶ እዚህ ጋር መሳሳትና አንደኛ ዙር ላይ መሳሳት አንድ የሚሆን አይመስለኝም በግሌ በራሴ አሰጣጥ ከሌሎቹም ካሉት አንጻር ማለት ነው። እንትን ላይ ጥርጣሬ የለኝም። ድምፅህ ላይ ምን ላይ ጥሩ ነው፣ ማዜም ትችላለህ። More የሚያጎላህን አይነት ስራ ይዘህ ብትመጣ ለእኔ ደስ ይለኝ ነበር። አሁን ከአንተ በፊት ከቀረቡ ልጆች አንጻር ትንሽ ይወርድብኛል በግሌ። ሌላው ጥሩ ነው። Next ከተገናኘን ወይም በኋላ ከውጤት በኋላ ምናልባት ጥሩ ነው። ሌላው
የትኛው ነው ከሁለቱ ለአንተ የሚስብህ? ከነሽዳና ከመንዙማው?
ነሽዳ ላይ ነው ትንሽ።
እናሳውቃለን ውጤት አይተን።
ጥሩ ነው።
እንኳን ደህና መጣችሁ። ኢትዮ ሳዳት አረቢያ መጅሊሶች ነን። እባካችሁ
ለአይን የሚማርኩ አረፍ ሲሉ ምቾትን የሚያጎናጽፉ የቤት ውስጥ ውበቶች የኢትዮ ሳዳት ምርቶች መሆናቸው አያጠራጥርም። ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች፣ እጅግ ዘመናዊ ከሆኑ የ kitchen cabinet ኦች ጋር ለምርጫ እስኪቸገሩ በአይነት የቀረቡ የፈርኒቸር ውጤቶችን ያገኛሉ። አድራሻ ቁጥር 1 አዲስ አበባ ቤተል ቢጫ ፎቅ አጠገብ፣ ቁጥር 2 መርካቶ ማርሲያ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230።
የቱ ይሻላል?
ይሄ ይሻላል።
እኔ ይሄን የወደድኩት።
እኔ ግን ይሄ ተመችቶኛል።
እኔ ደግሞ ይሄን የወደድኩት።
ካልሆነ እስቲ እሱ ይምረጥልን።
እኔ በባልና ሚስት መሀል አልገባም።
እንደውም ለምን ሁለቱንም አንወስዳቸውም?
ይሻላል።
ኢትዮ ሳዳት አረቢያ መጅሊሶች ነን። ጥራትና ጥንካሬ መለያችን። እንደዚህ ስል ደግሞ ማስታወቂያ እንዳይመስላችሁ፣ መታችሁ መጎብኘት ነው። እንኳን አደረሳችሁ።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ። ነጃት አህመድ ከሱሉልታ።
የመጀመሪያው ዙር ውድድር እንዴት ነበር?
አሪፍ ነበረ፣ ያበረታታ ነበር። ደስ ይላል። ማሻአላህ።
ጥሩ ውጤት እንዲሆንልሽ እንመኛለን።
ኢንሻአላህ።
እኔ ከድምፅ በላይ የስነ ጽሁፍ የሚጽፉ ሰዎች ደጋፊ ነኝ። የሚጽፉ ሰዎች በአሁኑ ሴቶች አሉን ግጥምም በመነባነብም የሚጽፉ እሱ አስደስቶኛል። የሚጽፉ መምጣታቸው ቆንጆ ነገር ሰምቻለሁ ባለፈው። ይበልጥ ደግሞ አሁን እንደ ሁለተኛ ዙር እንደመሆኑ ቆንጆ ነገር አምጥተሻል ብዬ አስባለሁ። ምን ግጥም ነው አይደለም? አጠር ያለ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እርካታ አዘል ሲቃ ማቆሚያው ቢርቅም ቢፈረድ እስከ ቂያም ስቃዩን ያጥማል ማማሩ የኺታም። ከዚያ ማብቂያው ከታወቀው ከስቃዩ ሀገር ጋዛ ከተባለው ከጩኸቱ መንደር ዳዒ ሚንበር ወጥቶ ራበኝ ካለበት ከጡት ተነጥለው ካነቡት ህፃናት ከዛ ወጣትነትንም በቅጡ ካልኖሩት እርካታ አዘል ሲቃን ዛሬ ከወጠኑት ማን ነው የሚያሰቃየው? ለምን ታዝናላችሁ? ነጋችን የነሱ መሆኑን ረስታችሁ ይልቁንስ ስለምን እንዘን ለጋዛዎች ብለን ለነሱ አይደለም ለእኛ ነው የሚታዘን። ዛሬ የጮኻትን በአላቂዋ ምድር ነገ ብንደግማትስ ከማታልቀው ሀገር። ለህፃኑ አዘንክ ምን አረክ ምክንያት በዚህ በጨቅላ እድሜ ነገን ስላስዋባት መሸይኽ ወይ ዑለማ ሊቃውንት ሳይሆን ኺታሙ ስላማረ ሳይጀምር ኑሮውን ወይስ ለወጣቱ ለእኔ እናንተ አይነቱ መዝረክረክ ስለሌለው ስለ ውብ ሀያቱ ጌታውን ለማግኘት እንቅፋት ስላጣው ምንም ሳያግደው ባሪያዬ ስላለው ነው ወይስ ለትላልቆቹ ለአዛውንታኑ የሰሩትን ወንጀል ባንዴ ላበነኑ ኻቲማቸው ጎልቶ ማማሩ ለታየው ነገን ስላስዋቡ ረሃብ ላይ ሁነው ለነሱ አዘንክ ለዘረዘርኳቸው? በል እንዳትሳሳት ይልቅ ቅናባቸው። ባላቂዋ ምድር በዚች በከንቱ ዓለም አንብተው ተርበው ቢቆዩም በህመም በዚያች በምታምረው በማታልቀው ሀገር በፈገግታ በመድሕ ታጅበውም በኑር ከጌታቸው ዘንዳ ተጠርተው በክብር ጀነት ሊዋቡ ነው ዛሬ ላይ የስቃዩ ኸበር። ይህ ነው የእጣ የእድል ፈረቃ ያማረ የደመቀ እርካታ አዘል ሲቃ።
ቆንጆ ነው። እርካታውን ያለ ሲቃ ያድርግላቸው ለገዛዎች።
እንደ እንትን ቆንጆ ነው ሀሳቡ፣ የተገለጸበትን መንገድ። ከዛ ወጥተን ወደ በውድድር አይን ደግሞ ሲታይ ቆንጆ ነው። የመጻፍ ልምድ አለሽ፣ አዲስ አይደለሽም። ግን ይበልጥ ቃላት ላይ ግጥም ላይ እንዲኖር የሚፈልገው አንዱ ነገር የሚገለጹበት መንገዶች ሀሳባቸው ትልቅ ሆኖም እነሱ አንዳንዴ ቃላት የሚያስውባቸው አሉ። አንዳንዴ ደግሞ ምንድነው የሚባል መግለጫው መንገድ ይበልጥ ከፍ የሚያደርጋቸው አሉ። እነሱ ትኩረት ይፈልጋሉ። በተለይ ውድድር ሲባል ደግሞ እነዚህ ነገሮች ናቸው ነጥብ ያሰጣሉ ብዬ ማስባቸው። ከዛ አንጻር እነዚህ ላይ እድገት ላይ የእነዚህን እድገትሽን ትኩረት አድርጊባቸው። ጥሩ ነው። አንድን ነገር ለዚህ የሚረዳሽን አንድ ነገር ልስጥሽ። ምሳሌ እኔ የገዛዎችን በዱዓ እንለፈውና አላህ የሰላሙን ስቃዩን ያብርድላቸው የሰላሙን ጊዜ ያምጣላቸው በሚል ሌላ ሀሳብ ላይ ግን አንድን ሀሳብ ትጽፊውና ከዛ እሱን ራሱን በሌላ መንገድ ደግሞ አሁንም ትጽፊዋለሽ፣ አሁንም ራሱን በሌላ መንገድ ሶስት ትጽፊዋለሽ። ከዛ ለውጡ ይመጣል። የመጽሐፍ የግጥም የመጽሐፍ ከፍ የማድረጉም ሀሳብ አብሮ ይመጣል። ለዛሬ ግን ቆንጆ ነው። የተሻለ አስተያየት መሰጠት ስላለበት ወይም ከፍ የሚያደርገው ነገር መገለጽ ስላለበት ነው ይሄን ያነሳሁልሽ። ለዛሬ የቀረበው ደስ ብሎኛል። ኢንሻአላህ እናያለን እንግዲህ ውጤቱ ነበር።
ነጃት፣ እኔም አስተያየት እንዴት መሰለሽ፣ ያንቺን ደስ ያለኝ ከባለፈውም ጀምሮ ይሄ እይታሽ የምትጽፊበት አጻጻፍ ከግጥም መድፋትና ከግጥም መግጠም ይሄ ቤት ከመምታት በዘለለ ከባለፈው ጀምሮ የነበረሽ እይታ ጥሩ፣ በዛ አይነት አካሄድ ቢኬድ ደስ ይለኛል። ኡስታዝም እንደዛ ለማለት የፈለጉ ይመስለኛል። ይሄ አጻጻፍ ስልትሽ አለ አይደል ከሌላው ሰው እይታ ካለበለዚያ ጋዛ ላይ እንደዚህ ወደቀ እንደዚህ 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 ይሄ ማንም ሰው ሊጽፈው የሚችልና የሆነ ነገር ነው። ከፍ ያለ እይታ ኢንሻአላህ ከአንቺ እንጠብቃለን።
በሀገር ውስጥ የተቀነባበረ ከተፈጥሮ ማንጎ ፍራፍሬ የተጨመቀ original ማንጎ ጁስ። መዓዛ ማንጎ፣ ትክክለኛ ፍራፍሬ፣ ትክክለኛ ጣዕም።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። ተውፊቅ።
ከየት?
ከደሴ።
ከደሴ። የመጀመሪያው ዙር ውድድር እንዴት ነበር?
ፈታኝ ነበር። በጣም ብዙ ጎበዝ ልጆች ነበሩ። ያው የሚጣል የለውም ማለት ይቻላል። በጣም ሁሉም ጎበዝ ናቸው።
ዳኞቹ ምን አይነት አስተያየት ሰጡክ?
ዳኞቹ ያው የህብረት ከምትል የአንድ ሰው ብትል ተመራጭ ነው።
በምን ተዘጋጀ?
በነሺዳ።
እስቲ ትንሽ ለሰከንድ ዜማ።
ሰለዋቱ ረቢ አለይክ አልፊ ሶላት ቢከ ያ ሰይደል ውጁድ ሀቢበላህ።
ለፍጻሜ ትቀርባለህ?
ኢንሻአላህ።
ምንም ጥርጥር ኢንሻአላህ መልካም ውጤት እመኝልሃለሁ።
የለውም። መርሐባ። ሰላም አለይኩም።
ወዓለይኩም ሰላም።
እንዴት ናችሁ?
አስታውሰን ስምህ።
ተውፊቅ።
ተውፊቅ ኢብራሂም።
አዎ።
ከአዲስ አበባ ነው?
አይ ከደሴ።
አሃ፣ ደሴ ብዙ ሰው ነው ያለው። ደሴ ባለፈው ነሽዳና መንዙማ ነበረ?
አይ ባለፈው ነሽዳ ብቻ።
ነሽዳ ነው ያቀረበው።
አዎ።
ዛሬ ምንድን ነው? በማን?
የሆነ መግቢያ ትንሽ መንዙማ ነገር አለ። ከዛ ነሽዳ።
ቀጥል።
እሺ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተው ማረን እንዲሁ በዚያ በተመረጠው ሂጃቡን በገለጠው ሙላውን ባሰለጠው አምሳያውን ባጣሁ ሰለዋቱ ረቢ ዓለይክ አልፊ ሰላት ቢከ ያ ሰይደል ውጁድ ሀቢበላህ ቀና ባየሰው ያ ነቢ በዛት ያንቱን ፊት ተርቤ በኸበር ስሙ ሲወሳ ሩሄ በናፍቆት ተነሳ። ሙስጠፋ አለች ምላሴ አፍቅራው ከሩ ከነፍሴ አላውቅም ሰው ካንቱ በቀር በዘመን በታሪክ መዝገብ በዚህ ልክ ፍጡር ሲፈቀር ሙሐመድ አንቱ የኔ ነቢ ሙሐመድ ሙሐመድ አበልቃሲም ያ ጠቢቢ ሙሐመድ ውዴ ሙሐመድ ሙሐመድ ውዴ።
አላህ አላህ ብለህ ጀመር። ከዛ ያለው ነገር እንትን ፒቹ ልክ አይደለም። ፈጽሞ መጮህና pitch መውጣት ይለያያል። በከፍታ ውስጥ ዜማ አለ፣ ፍርሃት ሊኖር ይችላል። ያው አሁን ከዚህ ከአንተ በፊት ከቀረቡት አንጻር
እኔ እንዳልኩት ስሰማ ድምፅ ብቻ አይደለም ምሰማው፣ ወይም ፊደሎች ላይ ሶለዋቶች ላይ የነሱ ውበት ልክ ከድምፅ እየደጋገምኩት ነው። ይህን ሀሳብ ገና የምደጋግመውም ይመስለኛል። ውድድር ሲባል በተለይ በዚህ ዘርፍ እስላማዊ በሆነው ዘርፍ ዙማም ሆነ ነሽዳም ሆነ የሚተላለፉ መልእክቶች ላይ ስጀምር አላህ አላህ የሚለው አለ። አላህ ነው አይደለም? አላህ አላህ የአላህ ስም ያለበት ወይ የረሱሉላህ ሙሐመድ የሚለው ስም ያለበት ዜማ አጠራራቸውን ሊያበላሻቸው አይገባም። እነዚህ ስሞች አላህ ስም ጀላላ ነው፣ የጌታችን መጠሪያ ስሙ ነው። በትክክል ነው መውጣት ያለበት ከአንደበታችን ሲወጣ። ዜማ መምጣቱ ዜማውን የአላህ ስም ያሳምረዋል እንጂ ለዜማ ተብሎ ፊደሎቹ ችግር የለውም የሚያስብልም አይደለም፣ ችግር ነው። የነቢዩንም ስም ሙሐመድ የሚለው እሱም እንደዛው በትክክል መውጣት አለበት። ማሳመሪያ ናቸው። ዜማው የሚያምረው በሙሐመድ ስም ነው። ስራው የሚያምረው በሙሐመድ ስም ነው ዓለይሂ ሰላቱ ወሰላም። እና ምን ፈልጌ ነው ሲተላለፍ ከድምፅ እኩል የሚተላለፈው ነገር ትክክል መሆኑን ትኩረት ሊሰጠው ይገባል። እሱ ጎልቶ ስለነጠረብኝ ነው እኔ እሱን ትኩረት እንዲሰጥ የፈለኩት። የድምፁ ጉዳይ ፈርተህም ይሁን ምን አለ የመርገብገብም የምንም ነገር እንግዲህ እናያለን ውጤቱን አብረን።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። መሐመድ አሚን እባላለሁ። ከወሎ ባቲ ነው የመጣሁት።
በጣም አሪፍ፣ በጣም አሪፍ። የመጀመሪያው ውድድር እንዴት ነበር?
በጣም አሪፍ ነበር። ጉንፋን ያው ትንሽ እንትን ብሎኛል፣ ግን አልሐምዱሊላህ።
ምን አሉ አስተያየት ሰጡህ የመጀመሪያው ዙር ላይ?
አስተያየት የሰጡኝ ያው እኔ በዚህ ስራም ስለምናውቅህ እስኪ ለየት ባለ ስራ በተለየ ስራ እስኪ ይዘህልና ብለውኛል። እኔም የራሴን ይዤ መጥቻለሁ። እነሱ ከሰጡኝም ደግሞ ያው የምችለው ሞክሬ መጣሁ ማለት ነው።
በምን ተዘጋጀህ?
እስኪ መጀመሪያ በራሴ ልሞክር። ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የመላው ኢማሙ።
የእነሱን ደግሞ
መርሐባ። ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ በጀሊል ቁድራ በኩኑ የተሰራ ፈለከል ሐምዱ ረቢ ያደረከ ለነቢ የኡመቱ ሰብሳቢ ጠባቂ ከመከራ። መቼም ለእኛ ደግነው በጣም እናመስግነው፣ የመሳኪን ስንቅ ነው መሸሻ የፉቀራ በጀሊል ቁድራ በኩኑ የተሰራ። ሰላም ዓለይከ ነቢ፣ ሰላም ዓለይከ።
ለውጤት ለፍጻሜ ይገባለሁ ብለህ ታስባለህ? ሁለተኛው ዙር ውድድር ምን የሚሆን ይመስላል?
ኢንሻአላህ እኔ እንግዲህ ተስፋዬ እንደዛ ነው። ባለው እንትን ውስጥ ፍጻሜ ላይ ደርሳለሁ ብዬ አስባለሁ። እንግዲህ ኢንሻአላህ።
መርሐባ። መልካም መልካም ውጤት እንዲሆንልህ እመኛለሁ።
መርሐባ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መሐመድ አሚን እባላለሁ። ያው ከባቲ።
ባቲ አይደለ?
ያው
ባለፈው ጥሩ ነገር አሰምተህናል። አሁንም ጥሩ ነገር እንጠብቃለን።
መርሐባ። ያው ይዤ መጀመሪያ የተዘጋጅቼ ስለሆነ የመጣሁት ባለፈው አንዳንድ ቀን ስለሆነ ያለው የራሴን ስራ ይዤ መጥቼ የሰጣችሁኝ እንደ ተጨማሪ ያው ማሳያ ያክል አላውቀውም ሁላ ግን በአንድ ቀን የምችለውን ይዤ መጥቻለሁ። ያኛውን ማለት ነው። መጀመሪያ የራሴን አሰማለሁ። የተሰጠኝ የቤት ስራ ነበረ። በጣም ከባድ የቤት ስራ ነበረ ኡስታዝ የሰጡኝ ሼህ መሐመድ አወል ሐምዛ ከዲጀቱል ኩብራ የሚለው ግጥሙን ማን እንደጻፈው ተብዬ ነበረ። መረጃ ብዙ ማግኘት አልቻልኩም፣ ግን ሼህ ሶቂል ይባላሉ አሉኝ የሆነ ወንድም። ምን ያክል እርግጠኛ እንዳለ አላህ ሼህ ሶቂል።
ባቲ ውስጥ የምታውቀው ማን አለ? የመንዙማ ደራሲ ወይ እንደዚህ ከባለፉትም ቢሆን?
ባቲ እዛው ከተማው ላይ ባይሆንም ሼህ ሰይድ አርባ እዛው ናቸው። ገርባ አለች መሀል ላይ ወጣ ብላ አርባ የምትባል ሰፈር አለች። ወደ ሼህ ሰይድ አርባ እንደምን የጠይባ አህመዲ በጣም ብዙ አለ። መርሐባ።
እንትን ይላል ያስፈልጋል። አንዳንዴ የጻፉት መታወቅም አለባቸው አይደል? ያን የመሰለ ስራ ማን የሰራው የሚለው ዱዓም ልናደርግላቸው ምን ልንላቸው ከብዙ እንትን ያስፈልጋል። የምንለው ነገር ማን እንዳለውም መታወቁ ጥሩ አይደለም። ያም እንዲታወቅ ያክል ነው። ኢንሻአላህ ዛሬስ ምንድን ነው የምታቀርብልን?
ዛሬ ሶላቱ ረቢ አለይኩም ሰላም የሚለው።
እሱ ሴማን ነው።
ለሌላ ቀን።
መርሐባ።
ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሞላው ኢማሙ። ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሞላው ኢማሙ። በቢስሚላህ ራሕማን ራሒም። በረካ ይሆናል የቀሩት በአላህ ስም፣ ምስጋና ይገባው የማያቆም ዳኢም፣ ረሕመቱ ይውረድ በሐድራችሁ ግዲም፣ በሰሓባው ሁላ ሸሪዓን ባቆሙ፣ ሙስጠፋ ነቢ የመላው ኢማሙ። ብልጭ ብሎ ቢታይ የሙሐባው በርቅ፣ በአንድ ጊዜ ቢመታ የሚሰነጥቅ፣ ጥየው የሚወጋው የማይስት በሩቅ፣ ለሩቁም ለቅርቡም ዚክሩ የሚናፈቅ፣ አልቶ አይጠገበውም ሒጃዙ ኢምቲሓሙ፣ ሙስጠፋ ነቢ የመላው ኢማሙ። የየመን ላይ ዞባ የመካ ላይ ሰሳ፣ ቀልብም ማርኮ ወስዶ ገላን የሚያከሳ፣ ልብ የሚያዋልለው ኸበሩ ሲነሳ፣ ትዝታው ሲረዱት ያስደርጋል ፋርሳ፣ ውደታው ያጠግባል ሳይደርስ ሐረሙ፣ ሙስጠፋ ነቢ የመላው ኢማሙ። እንቅልፍ የሚያስጠላን እህልም አያስበላ፣ ሶብርም አያሶብር ቢሉት እንኳን ችላ፣ እንርሳውም ቢሉት ይመጣል ስለላ፣ ቀልብ ያቀዘቅዛል የትዝታው ጥላ፣ ከሙሐባው ጠጣ ሶፋና ዘምዘሙ፣ ሙስጠፋ ነቢ የሞላው ኢማሙ። ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሞላው ኢማሙ።
ከዛ በፊት ግን እስኪ ሶላቱ ረቢና የሆኑን እንዳንተ በለው ብልህ እንዴት ነው የምትለው? አሁን የሆነ የተከተልከው ነገር እንዳለ ያስታውቃል። ተቅሊድ ልታደርገው የፈለግከው ነገር አንተ እንደ ራስህ ዝም ብለህ አንጎራጉሮ እንደ ራስህ ስታንጎራጉሮ እንዴት ነው?
ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሞላው ኢማሙ።
ሶላቱ ረቢ ዓለይኩም ሰላሙ፣ ሶላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የመላው ኢማሙ።
ያኛው ትልናል አስተያየት እንሰጣለን።
ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ በጀሊል ቁድራ በኩኑ የተሰራ። ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ በጀሊል ቁድራ በኩኑ የተሰራ። ፈለከ አልሐምዱ ረቢ ያደረከ ለነቢ የኡመቱ ሰብሳቢ ጠባቂ ከመከራ። መቼም ለእኛ ደግ ነው በጣም እናመስግነው፣ የመሳኪን ስንቅ ነው መሸሻ የፉቀራ፣ በጀሊል ቁድራ በኩኑ የተሰራ። ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ በጀሊል ቁድራ በኩኑ የተሰራ። የመደዱ ዘበኛ ከዘለቀ ወደኛ እንኖረው በአማርኛ ቢገባው እጅ ስራ። የአላሁ ያካፊ የባሮቹ ደጋፊ ነፍስያን አሸናፊ ጠብቀን ከመከራ፣ በጀሊል ቁድራ በኩኑ የተሰራ። ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ፣ በጀሊል ቁድራ በኩኑ የተሰራ። ይህን አልፏል ባለመዘራ ስጦታ አዝመራ በኢናያው መስፈራ ሲያድለው ለዛ ሁላ በቁርአን ተፍሲር ማዕና ተናገረ መውላና። ፊት በናኑ ቀሰምና መኢሻችን ተወራ በጀሊል ቁድራ በኩኑ የተሰራ። ሰላም ዓለይከ ነቢ፣ ሰላም ዓለይከ ነቢ።
ጥሩ ነው። እንደ በግሌ አስተያየት ድምፅህ ላይ ጥርጥር የለኝም። እኔ በግሌ bass የሆነ አሪፍ ድምፅ አለ። ማሻአላህ ነው። አሁን ማየት የቻልኩት ደግሞ ወደ ራስ አምጥተህ ስትል ደግሞ ይበልጥ ያምራል። አሁን ቅድም ኡስታዝ ድገሙ ያለ ደግሞ በራስህ አባባል ያምራል። ምንም ስራ ወደ ራስ አምጥተህ ስትለው የበለጠ ነው እንጂ የሚሆነው አያንስም። ይሄ ያምራል። ያኛውም አሪፍ ነው፣ ወድጄዋለሁ። ኢንሻአላህ ጥሩ ነው ለእኔ።
ማሻአላህ ድምፁ ቆንጆ ድምፅ አለ። ውድድር የሚለው የሚያመጣውን እንትን ባናውቀውም እኔ እንጉርጉሮ እወዳለሁ መስማት። እኔ የምወደው አይነት ድምፅ አለ። እንደውም አንተ ጋር ሁለት ሶስት ነገር ብቻ እንድታስተካክል ባሳይህ የሚስተካከል አይነት ነገር ነው ከእንጉርጉሮ አንጻር። ለዛ ድምፅህ ቆንጆ መሆኑን ይህንን ያዝ። ያውም ሀበሻዊ እንትንም አለው፣ የሀበሻ ይሄ የመንዙማው ቀለምም አለው የሚባል አይነት ድምፅ ነው። ማሻአላህ የውድድሩ እንደ ውጤት ደግሞ እናያለን ኢንሻአላህ።
ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ። ስሜ አማር ኢብራሂም ይባላል።
ከየት መጣህ?
ከኮምቦልቻ።
የመጀመሪያው ዙር ውድድር እንዴት ነበር?
በጣም አሪፍ ነበረ።
ምን በሚለው ተዘጋጀህ?
የመዲናው ኩሊ በሚል።
የመዲናው ኩሊ። እስቲ ትንሽ።
አሰላሙ አለይኩም የመዲናው ኩሊ ያ ሙስጠፋ ያ በድረል ከማሊ።
መልካም ውጤት እመኝልሃለሁ።
መርሐባ። ሰላም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ ስሜ አማር ኢብራሂም ይባላል። የመጣሁት ከኮምቦልቻ ነው።
የኮምቦልቻ አማር አማር ኢብራሂም።
ኢብራሂም።
እሺ፣ ባለፈው መንዙማ ነበር አይደል?
እንጉርጉሮ።
እንጉርጉሮ ደቂቃ አለ። አንተነትን በደንብ የሚያሳይ
አሰላሙ ዓለይኩም የመዲናው ኩሊ ያ ሙስጠፋ ያ በድረል ከማሊ። አሰላሙ ዓለይኩም የመዲናው ኩሊ ያ ሙስጠፋ ያ በድረል ከማሊ። ቢስሚላህ ብዬ ልጀምር ዚክር፣ የኑሩን ኮረብታ ጥቂት ልከርር፣ እንዲመቻት ነፍሴ በሁለቱ አገር ሹመት እንዲሰጡኝ አርገው ጭምርምር ይዘው እንዲያዘልቁኝ ታሽከሮች ውድር ወደ አንቱ ተስቤ ብያለሁ ዲስኩር። የክብረቱን ቀሚስ ዝለቁና አልብሱኝ ባዶ ሆኜ እንዳልቀር በዒናያው ዳብሱኝ ሸራቡን አጠጡኝ በእጁ አጉርሱኝ የወዳጁ ልጅ ነኝ ጌታዬ አይራቁኝ። በመደድ ያህርቁኝ ከበላይ ያርቁኝ እንደ ወዳጅ በወዶ ያክብሩኝ ፊቱን ፍቀዱልኝ እንዳየው ባይኔ ሙስጠፋ።
አማር አማር ሌላ ሌላ በለስ ሌላ
ነብዬ ዘይኑ ነብዬ ነብዬ ዘይኑ ነብዬ ባህሩ ማንባሻገረኝ መዲና ጉዳይ ነበረኝ። ነብዬ ዘይኑ ነብዬ ነብዬ ዘይኑ ነብዬ ባህሩ ማንባሻገረኝ መዲና ጉዳይ ነበረኝ። ሩሄ ተነጥላ ካካል ከጀሰዴ አትገረም ጓዴ ቁሜ በመሄዴ ጦይባ ወርጄ አብሬው ልኑር። ሰላም አለይኩም የዓለሙ ኑር፣ አሰላሙ አለይኩም የዓለሙ ኑር፣ ጦይባ ወርጄ አብሬው ልኑር። አትገረም ጓዴ ቁሜ በመሄዴ ታርደው ይበሩ አይደል ወፍርግብ አንዳንዴ ጦይባ ወርጄ አብሬው ልኑር።
ጥሩ ነው። የመጀመሪያው ቀይር ያልንህ ደግሞ ሁለተኛ የተፈጠሩትን እንትን ካላ አንድ ግማሽ ትወጣለህ ትወርዳለህ፣ ዝቅ ብለህ ጀምረህ መጨረሻ ላይ ዘይኑ ነብይ ደግሞ እንትን አደረኩ ከፍ አንድ ግማሽ ነው የወጣው። እንደገና አስተያየት ያለኝ ባቀረብከው ላይ እነዚህ መውጣት መውረድ ምርጫህ እንዳለ ሆኖ ማለት ነው። እነዚህ ነገሮች ያው በልምድ ይመጣሉ በቆይታ። እስካሁን ያለው ነገር ጥሩ ነው። የሚያድግ ነገር ያለ ይመስለኛል። በቀጣይ የምንገናኝ ይመስለኛል።
አይ ጥሩ ድምፅ አለ። ኢንሻአላህ የዚህ ውጤት እናያለን።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ።
ማን ልበል?
ኢማን አብዱራህማን ከቡታጅራ።
ከየት? ከቡታጅራ። የመጀመሪያው ውድድር እንዴት ነበር?
አልሐምዱሊላህ አሪፍ ነበረ።
ዳኞች ምን አይነት አስተያየት ሰጡሽ?
አይ አሪፍ ነው ብለውኛል። ለመጀመሪያው ዙር ከዚህ በላይ ደግሞ ማሻሻል እንዳለብኝ ነግረውኛል።
ርዕስ ሰጥተውሽ ነበር?
አዎ።
ምን አይነት ርዕስ?
ስለ ወላጆች ሀቅ እንድጽፍ ነበር የነገሩኝ።
ያ በደንብ ተሰርቷል።
ኢንሻአላህ በደንብ ተሰርቷል ብዬ አስባለሁ።
በጣም ጥሩ። ሁለተኛው ዙር እንዴት ይሆናል ብለሽ ታስቢያለሽ? ይከብዳል ወይስ ይቀላል ከመጀመሪያው አንጻር?
አይ ብዙም ልዩነት የለውም፣ በአላህ ፍቃድ ይሆናል ብዬ አስባለሁ።
ስለዚህ ምንም ጥርጥር የለውም ፍጻሜ ላይ እደርሳለሁ ብለሽ ታስቢያለሽ?
ኢንሻአላህ።
ኢንሻአላህ። መርሐባ፣ መልካም ውጤት እንዲሆንልሽ እንመኛለን።
አስታውቂ ራስሽን በድጋሚ።
ኢማን አብዱራህማን
ኢማን አብዱራህማን
ከቡታጅራ።
ጥሩ ነገር ሰምቼ እንደነበር ግጥም አቅርበሽልን ነበር አይደል?
አዎ።
ዛሬስ
ዛሬም ግጥም ይዤ ነው የመጣሁት።
ግጥም ስለ ርዕስ አውርተን ነበር።
አዎ።
ምን የሚል?
ስለ ወላጆች ሀቅ።
በዛ ርዕስ ነው የተዘጋጀሽ?
አዎ።
እሺ ጀምሪ።
የግጥሜ ርዕስ በውስብስብ ልኩ። የምድሪቷን ማማር የአበባን ፍካት የሰው ሁሉ ደስታን የህልምን ስኬት የጥበብን ጥጉ የእውቀትን ማብቂያ የሚያማምር ቃላት ሰውን ማነቃቂያ ካላህ በታች እዝነት የእናትነት ጥጉ በነብዬ እናት ታይቷል የእናት ወጉ። እናም ያቺ እናት የራህመት መዝለቂያ ሆኖ ሊታይ ባለም እንደ ነብይ እናት እንደዛች ንጹህ ሴት ከየቷም ሴት የለም። ከአባትነት ቀለም አባትነት ቀልሞ ቢታይ በውብ ቀለም በውስብስብ ልኩ በድብቅ አንደበት በብዕር ቢታለም ያደላቸው መሰል ልብን የመቀማት ብርታት ማሳደሪያ አይደለም ቃላቶች ልቦች ሁሌም ላንቱ ናቸው መንደርደሪያ። እናም እኚህ ነብይ ልብን በመንጠቅ ላይ ቢዘልቅም ሲፋቸው ተዘርዝሮ ዘልቋል ከሰፊም በሰፊው አባትነታቸው። የእናትነት ትርጉም ከሁሉም በስተፊት ባሚና ቢለካም የትኛውም እናት ለልጇ ሁልጊዜ ትሆናለች መልካም።
እኛም የእኛም እናት አባት እንደከፈሉልን እንዳረጉት ዋጋ ሀቃቸውን ይዞ ማን ነው የሚሰጠው ከጀነት ተውቦ የመዝለቅን ጸጋ።
ማሻአላህ። ለእኔ መለካት እችላለሁ ምን ያክል የመጽሐፍ አቅምሽ ወይም እንትንሽ ምን ያክል ሊሆን እንደሚችል በዚህ ግጥም መለካት እችላለሁኝ። አንደኛ ርዕስ እኔ ሰጥቼሽ የጻፍሽው መሆኑ የቆየ ግጥም አይደለም። የግጥም ተሰጥኦ አለሽ የመጻፍ። ወደ ውስጥ ስንመጣ ደግሞ ጥሩ ነው። ከሰይዳችን ጋር ዓለይሂ ሰላቱ ወሰላም ከእሳቸው ወላጆች ጋር የተያያዘበትን መንገድ ጥሩ ነው። እንደ እንትን እንደ ውበት የጠበቅኩት ነገር ነበር። ያን በሌላ መልኩ ቢሆንም ትንሽ የተገለጸ ነገር አለው። እንድታሻሸይ ብዬ የምጠብቀው ነገር የግጥሙን የመጀመሪያውን ክፍል በይልኝ፣ ሁለት ስንኝ ወይም ከግጥሙ ካነበብሽው።
የምድሪቷን ማማር የአበባን ፍካት የሰው ሁሉ ደስታን የዕልምን ስኬት።
ይህን አገላለጽ እኔ ብዙም ደስተኛ አይደለሁም። በዚህ አይነት ቃላት ግጥም ቤት ሲደፋ ቤት ሲመታ ይህንን እየተውሽው ትሄጃለሽ። ስኬት፣ ውበት ከዚያ የተሻለ አለ የተጠቀምሻቸው ውስጥ እነዚህ ያደክማሉ፣ ሀሳብን ያመጡታል። ልትገልጭ የፈለግሽውን ነገር ቃላቶችን ያመጡልሻል፣ ግን የግጥምን ውበት ግን ያወርዱታል። እነዚህን ብዙ ጊዜ የመንዙማና የነሽዳ ግጥሞች ላይ ይስተዋላሉ። የዚህ አይነት ምንድን ነው ሳብዕ ነው ምናምን ፊደል ላይ የሚዘጉበት ት ድ ሳድስ አይደል? እስኪ ቁጠሩልኝ። ተ ቱ በግዕዝ እና እነዚህ ግጥም ላይ እኔ እንዳልኩት ግጥም የሚለውን መውሰድ የፈለግኩትም ከመንዙማ አይነት የግጥም አጻጻፍ ተለይቶ እንዲወጣ ብዬ እሱን ጠቅሻለሁ እና ከዛ ውጭ መሆኑ ያንቺ ከዛ አንጻር ደስ ይላል። ግን እንዳልኩት ይሄኛው አገላለጽ ስሜትን ሊያመጣ ቃላትን ሊያመጣ ይችላል። የግጥምን ከፍታ ግን ዝቅ እንዳያደርግ ማጠሩ ደስ ብሎኛል። አጠር ማለቱ ያው ይበልጥ ከፍ ያለ ነገር እንጠብቃለን ነው ኢንሻአላህ።
ጥሩ።
ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች። ኢትዮ ሳዳት አረቢያን መጅሊስ ምንጣፍና ፈርኒቸር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን ልበል?
ሶባህ አብዱሰመድ እባላለሁ።
ከየት የመጣሽው?
ከኮምቦልቻ።
ከኮምቦልቻ። በጣም ጥሩ። የመጀመሪያው ዙር ውድድር እንዴት ነበር?
ምንም አይልም ነበር፣ አሪፍ ነበረ።
ስንት ነጥብ ነው የሰጠሽ?
እኔ 89 ነው ያመጣሁት።
ዳኞቹ የሰጡሽ አስተያየት ምን ነበር?
በጣም ደስ ይላል፣ ተስፋ የሚሰጥ ነው፣ አሪፍ ነበር።
ጥሩ ነበር።
አዎ።
የሰጡሽን ነገር አሟልተሻል ለሁለተኛው ዙር?
አዎ፣ በምችለው አቅም ዝግጅት አድርጌ መጥቻለሁ።
ከአንደኛውና ከሁለተኛው ዙር እንዴት ነው? ማን የሚከብድ ይመስልሻል?
አይ ሁለተኛው ዙር ከበድ የሚል ይመስለኛል። ያው ትንሽ ያስፈራል።
አይዞሽ፣ አትፍሪ፣ አትፍሪ። ለፍጻሜ ትደርሻለሽ ወይስ እንዴት ነው?
ወላሂ ውጤቱን ለመገመት ከባድ ነው። አላህ ያውቃል ብለን እንለፈው።
ኢንሻአላህ ይሳካል። ሁለተኛው ዙር ላይ ስንት ነጥብ እንጠብቅ?
ኢንሻአላህ ምናልባት 90 ቤት።
90 ቤት።
ኢንሻአላህ።
መልካም ውጤት እንዲሆንልሽ እንመኛለን።
መርሐባ። እሺ፣ አመሰግናለሁ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽ ሶባሃ ነው?
አዎ።
ከየት ነበረ?
ከኮምቦልቻ።
ከኮምቦልቻ። የመጀመሪያ ዙር ላይ ትዝ ትኛለሽ። ግጥም ነው አይደል?
አዎ።
መርሐባ። እሺ፣ ባለሽ ደቂቃ ተጠቀሚ።
መርሐባ። ርዕስ ሰጥተውኝ ነበር፣ በዛ ነው የተዘጋጁት።
ኡስታዝ?
አዎ።
ስለምን ነበር?
ስለ እናት። ስለ እናት።
እስኪ ከእናትሽ ፊት ስለ እናት ታቀርቢውን ግጥም።
ባንቀልባ እንዳለሁ ተራቁቶ ማልበስን፣ ሳይበሉ ማጉረስን፣ አዝኖ ማስደሰትን፣ ጎብጦ ማቅናትን ከእናት ተምሬያለሁ። ተርቦ ማብላትን፣ ራስን ገሎ ሌላን ማኖርን።
ባንቀልባ እያለሁ ገና በልጅነት በጀርባዋ አርጋ ስታደላ የኔን ምቾት፣ ከዓይኗ እንዳልሰወር ከጉያዋ አድርጋኝ እዝነቷ ተሞልቶ በእጇ ስመግበኝ ከጅምሬም ቢሆን በዓይኗ ስር አድጌያለሁ። ዳሩ የስስቷ ብዛት ያስመስላል ባንቀልባ ያለሁ። በእድሜ ልክ አመታትን ቆጥሬያለሁ። ቢሆንም ግን በፍቅሯ ባህር ዋኛለሁ። በእግሬ ቆሜ ብራመድም ጥሩን ካጥፊ ብለይም ግን አሁንም ለምን ጊዜም ሁሌ ለእናት ባንቀልባ ነኝ በሷ ስሌት። የችግር ናዳ በሷ ቢወርድ ፍቅሯ ናፍቆቷ ላፍታ መች ሊበርድ፣ ባንቀልባ እንዳለ ልጅ ለእኔ ሀሴት የምታረግድ ረፍት አያቅ የእሷ ሆድ ሀሳብ ጭንቀቷ መች ሊታገድ። እማ በሀቢቢ አፍከብደሽ ከአንዴም ሶስቴ ልቀሽ ከእግሮችሽ ስር ጀነት የታደልሽ የልቤ ንግስት የምርጦች ምርጥ ነሽ። ቢያለቅሱ ቢደሱም ቢወጡ ቢወርዱም ቢወልዱ ቢከብዱም ወግ ማዕረግ ቢደርሱም እንዲያም ሆኖ እንዲያም ሆኖ ለእሷ መች ሊደንቃት ለምን ጊዜም ሁሌ ለእናት ባንቀልባ ነን በእሷ ስሌት።
ቆንጆ ነው። እንዳልኩት በአጭር ጊዜም ርዕስ ሰጥቼ መጻፉ ቦታ እንዲሰጠውም ያደርጋል። ረዥም ጊዜ የተሰጡት ያልተጻፈ ግጥም ምን ያክል እንደሆነ፣ ይህን ያክል ከሆነ ጊዜ ተሰጥቶት ቀስ ተብሎ ቢጻፍ ውበቱ መገመት ይቻላል። እንደ እንትን እናትን አንስተሽ ነው ያደናገርሽኝ። አሁን ከእናትነት እንውጣና አሁን እንደ ግጥም የተለመዱ ነገር ባይሆኑ የሚለው ላይ ትኩረት አድርጊ። ሰባ ስንገልጽ አንድን ነገር ሰው አሁን ምሳሌ እናትም የትኛውም ግጥም ላይ ያነሳሽው ርዕስ ይኖርና ከዛ ሰው በዛ ርዕስ ውስጥ የሚጠብቀው ነገር ሊኖር ይችላል። ይሄ ይጠቀሳል፣ ይሄ ይነሳል ብሎ አንቺ ተለይተሽ መገኘት ከመጥቀስ ጋር ጉዳዩን በአገላለጽ ሌላ የማስመሰልን እንትን ነጥብ ትኩረት አድርጊበት። ሌላ ጊዜ ሌላ ግጥም ላይ ይህንን ነጥብ ተነስቶ ማየት እፈልጋለሁ። የሚቀጥለውም ላይ እንደውም ይህንን ነጥብ ላይ ትኩረት ብታደርጊበት ቆንጆ ነው። ይሄ የዛሬ
ጥሩ ነው። በርቺ።
ስም ማን ልበል?
ዑስማን ኢድሪስ።
ከየት?
ከመቀሌ።
የመጀመሪያው ውድድር አሪፍ ነበር።
አዎ በጣም።
ስንት ነጥብ ሰጠህ?
97 ነጥብ ምናምን።
100 በል።
ኢንሻአላህ።
በጣም አሪፍ። ምን ነበር የሰጡ አስተያየት የመጀመሪያው ዙር ላይ?
ከነ ኡስታዝ አሪፍ የሚል comment ተሰጥቶኝ ነበር። ከነ ኡስታዝ አብዱል ማሊክ ላሊ ደግሞ ያው ቀጥለው በጣም ብዙ ነገር እንጠብቃለን ምናምን እንዳለ ኢንሻአላህ እኔም ያው
አሻሻልከው ለሁለተኛ ወይስ እዛው አካባቢ?
አሻሽዬ በጣም እንደውም አሻሽዬ መጥቻለሁ እላለሁ ኢንሻአላህ።
ትንሽ።
የኔ ዙላል የኔ ዙላል የኔ ዙላል የኔ ዙላል ስሙ ለዛ ጉድ ነው ጣሙ ለዓረቡም ለዓጀሙ።
ይታለፋል።
ኢንሻአላህ።
ፍጻሜ ይገባል ብለህ ታስባለህ?
ኢንሻአላህ እጠብቃለሁ። እንግዲህ እንደዛ ብዬ ነው የመጣሁት። አላህ ያሳካው እንግዲህ።
ኢንሻአላህ መልካም ውጤት እመኝልሃለሁ።
አሚን ኢንሻአላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በድጋሚ ስላየው ደስ ብሎኛል።
እኔም ደስ ብሎኛል።
አስታወሱት? መቀሌ ወዲ መቀሌ። እሺ ማን ነበረ በስም?
ዑስማን ኢድሪስ።
ኡስማን ኢድሪስ አይደል?
አዎ።
ባለፈው በጣም ደስ ብሎ ነበር የሄድከው አይደል? አስደስተህን ነበር የሄድከው። ትግረኛ ማልክልል እንትን ሸምሲል ኡላ የሚለው አንተ አይደል?
አዎ። አዎ።
ሸምሲል ኡላ የሚያምር ስራ እኮ አለ። ኡስታዝ አንድ ስራ አሱና ላይ ና አሱና ላይ ይቻላል።
አዎ። አዎ።
መቀሌ የት አካባቢ ነው? መቀሌ?
የወላጆቼ ሀገር እንኳን ከመቀሌ ትንሽ ወጣ ይላል፣ ግን 03 ነው የምኖረው።
እናንተ አሁን እዛው ነው ያለኸው?
መተህ ነው ለውድድር?
አዎ።
መጀመር ትችላለህ።
የኔ ዙላል የኔ ዙላል ስሙ ለዛ ጉድ ነው ጣሙ ለዓረቡም ያሽረዋል ከህመሙ ውዱ ለሆነው መራሙ ሕያውን ሲገድል ዛቱ ሙታን ያነቃል ሲፈቱ ሚያዋልል ሚዶል ከእምነቱ ሙዕጂዛም አለው ውበቱ። ሩሄማ ከሄደ ቆየ ጀሰዴን ከተለያየ አይነውን ባይኑ ካላየ እንዴቱን የቻላንቱዬ በልንም ዱቆይተ ሞቴ ሹረልኝ የኔው ናፍቆቴን ያቺ መዲና ግመል አልባችሁ ስጡኝ
ኡስማን አይደል? እንትን ቀይረው እስኪ ሌላ።
الحمد لله المهيمن الوالي أحمده حمدا موافي الطول لما قد خصنا في حكم الأزل بسيد قال في وصف جلي حريص عليكم رؤوف رحيم مكرم عليك السلام. وهو ذاك نبينا الحبيب المصطفى محط الرحال شمس بلا خفا منتهى مالك ما قد عرفا أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام مكرم عليك السلام. سيد خلق الله أفضل رسله منور الكون سراج أهله فجميع الكون بدا لأجله تالله لم تلد أمك مثله دولة عزه ما لا انصرام مكرم عليك السلام. بحر أنواره عميق دافق فمن أواجه تبدو الحقائق مدد حضرتك أسوأ الرائق كبريت أحمر وبدر شارق إمام فائق جو عظيم مكرم عليك السلام. نبينا الهادي خير الخليقة مبين الهدى محي الغواية أفضل مبعوث بخير الملة رئيس الأزل عروس الجنة مشرق الوجنة أنفو قويم مكرم عليك السلام.
ኡስማን አንተ በአንተ ላይ አስተያየት እንደዚህ አሁን በእንትንህ ችሎታህን እናውቃለን፣ እንታምናለን በችሎታህ በድምፅህ። ለምንድን ነው እንትን ይሄ ለእንትን ሳይሆን አንተ የተሻለ ነገር እንድትልልን ነው። ይሄ የድምፅ ምጣኔ ማለት የሚጮኸው ነገር ምጣኔ ከሌለው ደረቅ ነገር ይሆናል። ምጣኔ ያስፈልገዋል። Pitch ሲወጣ መጮህ መቻል ብቻ ሳይሆን ያንን እንትን ለዛውን ይዞ አብሮ መውጣት አለበት። ወደ ላይም ሲወጣ ያን ለዛ እንትን ማለት የለበትም። ድርቅ ያለ መሆን የለበትም። በጣም አብዝቶ ያንተ ጉሮሮ ክፍት ነው። አብዝቶ መጮህ እንትን ይሄ ለጆሮም ጥሩ አይመጣም፣ ለአንተም ጉሮሮ እንትን አይልም። ጅማቶች እንደሚጎዱ ታውቃለህ። አዎ ጥሩ ነው። ለቀጣይ ነው እኔ ሀሳቤ unique ነገሮችን አንተ ብቻ አቀላቅለህ ይዘናል።
ኢንሻአላህ።
ሌላ እኔ ደስተኛ ነኝ በአንተ።
በሀገር ውስጥ የተቀነባበረ ከተፈጥሮ ማንጎ ፍራፍሬ የተጨመቀ original ማንጎ ጁስ። መዓዛ ማንጎ፣ ትክክለኛ ፍራፍሬ፣ ትክክለኛ ጣዕም።
አስታውሰን ስምህን።
መሐመድ ታኒ።
ከየት ነበር?
ኮምቦልቻ።
ባለፈው በምን ነበር የመጣኸው?
መንዙማ።
እኮ ምንድን ነበር ያልክልን?
ዓይኒ ራሓ።
ዓይኒ ራህመታ። ዛሬስ?
ሸምሲ ከጣሊዑ።
ዛሬ ሸምሲ ከጣሊዑ።
ተዘጋጅተህበት ነው እሱን ወይስ?
ናም።
ከሱ የተሻለ አለ?
እንደምን ነው?
ከመዘጋጀት አንጻር ነው ከሱ የተሻለ ሲባል።
አዎ ከመዘጋጀት እንትን አሁን ካሉ ከተወዳዳሪዎች አንጻር የሚያወጣ በሰዓት ከደቂቃው አንጻር።
ይህን በደንብ የተዘጋጀሁት እዚህ ላይ ነው።
እሺ ጥሩ።
اللهم صل على محمد شمسك طالع في نواحي طيبة قد عم شرقا وغربا. اللهم صل على محمد شمسك طالع في نواحي طيبة قد عم شرقا وغربا.
ሀሳቡ ለዲን ነው አይደለም ለሆዲን፣ አላህ ለባሮቹ በመከረው ፍርዲ በቁርአን አያት ላይ አውርዶ ሶመዲ ሐለቱ እንደዚህ ነው ወጨለውም አንዲ ተከተሉኝ ብሎ ያረገው ልለባ ሸምሲ ከጣሊዑ ፊ ነዋሒ ጦይባ ቀድ ዐመ ሸርቃ ወገርባ ተቀልቤ ትዝታው እንዴት ይወገዲ የጀነቱ ምስል መዲና መስጂዲ በስተባ በሰላም ገብቼ ስሄዲ ነሚህራቡ ዘንዲያ ሶላቴን ስሰግዲ ጀነቱ ጨፌ በዱንያ ስገባ ሸምሲ ከጣሊዑ ፊ ነዋሒ ጦይባ ቀድ ዐመ ሸርቃ ወገርባ አላሁመ ሰሊ ዐላ ሙሐመድ ሸምሲ ከጣሊዑ ፊ ነዋሒ ጦይባ ቀድ ዐመ ሸርቃ ወገርባ። በሚህራቡ ወዲያ ባለችው መንገዲ ባበኒሳ ገራ በምትሆነው አንዲ በጣይ መውጫ በኩል ለበቂዕ ስንወርዲ በጣይ መውጫ በኩል ለበቂዕ ስንወርዲ ዘያራ ስንሄዲ ለጌታው አስሐባ ሸምሲ ከጣሊዑ ፊ ነዋሒ ቀድ ዐመ ሸርቃ
ሌላ አንድ ደግሞ አጠር ያለ ነገር ከዚህ ይላል።
اللهم صل على محمد نبي زين نبي زين يا قرة العين اللهم صل على محمد نبي زين نبي زين يا قرة العين። እስኪና ወዲሰው በምናቀዋፍ የጦይባ ሙሽራ የጦይባን ሸሪፍ ቀልባችን አነዛ መዴዱል ጎርፍ ልወዝወዘው እንጂ እንደምልረፍ የዓንይ ወዲያጅ ጌታው ነቢ ዘይን ነቢ ዘይን ነቢ ዘይን ያ ቁረተል ዓይን።
ደስ የሚል የሀድራ ተለዙዝ አለ ኡስታዝ። በጣም ከሌላውን ከተወዳዳሪዎች ለየት የሚለው አንተ ጋር ደስ የሚል የሀድራው የአስሉ ተለዙዝ አለ። አሪፍ ነገር አለ። ጥሩ ነው። ያው unique ነህ አሁን ላይ ካሉት እንዳንተ አይነትም ሰው ያስፈልገናል ብዬ ነው። ደስ የሚል ነገር አለ። ማሻአላህ እኔ ደስተኛ ነኝ።
መርሐባ ሽክራን።
አይኔ ራህሙትና መግቢያውን ብቻ በልልና እንዲህ ከአንድ ግጥም ጋር።
መርሐባ። اللهم صل على محمد عين الرحموت للحي الذي لا يموت الحمد لله ولي الرحموت ላሳየን ሰዎቹን ጥሪውን ለሰሙት በነቢዩ ውዴታ ሶፈይ ደመደሙት በአንድ ሌሊት ጉዞ ስንቱን ተቀደሙት لحضرة الشهود ሁሉንም አደሙት ዓይን الرحموት للحي الذي لا يموት ገለታ ይድረሰው በሌሊትም በቀን አስወድዶን ይህን እንዲያስተዋወቀን በክድሚያቸው ነቢን ደሞ እንዲያሸወቀን እኒህ ጋራ ፈይዱ ምነው ባዘወቀን እኒህ እንጂ ናቸው ውድ ይሆን ያለሙት ዓይን ረሐሙት ሊልሐይ ለዚ ላ የሙት።
ባረከላህ።
ኸይር።
መርሐባ።
ጥሩ ነው ለዛሬ።
እንኳን ደህና መጣችሁ። ኢትዮ ሳዳት አረቢያ መጅሊሶች ነን። እባካችሁ
ለአይን የሚማርኩ አረፍ ሲሉ ምቾትን የሚያጎናጽፉ የቤት ውስጥ ውበቶች የኢትዮ ሳዳት ምርቶች መሆናቸው አያጠራጥርም። ለቤቶ ግርማ ሞገስ የሚያላብሱ ግሩም ሶፋዎች፣ ባሻው መጠንና አይነት የቀረቡ ምንጣፍና መጋረጃዎች፣ እጅግ ዘመናዊ ከሆኑ የ kitchen cabinet ኦች ጋር ለምርጫ እስኪቸገሩ በአይነት የቀረቡ የፈርኒቸር ውጤቶችን ያገኛሉ። አድራሻ ቁጥር 1 አዲስ አበባ ቤተል ቢጫ ፎቅ አጠገብ፣ ቁጥር 2 መርካቶ ማርሲያ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230።
የቱ ይሻላል?
ይሄ አይሻልም?
እኔ ይሄን የወደድኩት።
እኔ ግን ይሄ ተመችቶኛል።
እኔ ደግሞ ይሄን የወደድኩት።
ካልሆነ እስቲ እሱ ይምረጥልን።
እኔ በባልና ሚስት መሀል አልገባም።
እንደውም ለምን ሁለቱንም አንወስዳቸውም?
ይሻላል።
ኢትዮ ሳዳት አረቢያ መጅሊሶች ነን። ጥራትና ጥንካሬ መለያችን። እንደዚህ ስል ደግሞ ማስታወቂያ እንዳይመስላችሁ መታችሁ መጎብኘት ነው። እንኳን አደረሳችሁ።